እግዚአብሔር ይሁን። እንግዲህ በዚህ ቤት ውስጥ እግዚአብሔር በእኔ የጀመረ አሁንም እየቀጠለ ነው። ክብር ለኢየሱስ ይሁን። የደረሰልኝን ጌታ እስቲ አክብሩልኝ። ሃሌሉያ። የእግዚአብሔር ስም የተባረከው። በዚህ ስፍራ ላይ የሆነልኝ የእግዚአብሔር ሰው ተቀደም እንደምታውቀው በቤቴ ውስጥ እግዚአብሔር ትልቅ ፈውስ አድርጎልኛል። በመቀጠል ደግሞ አንድ ክስ ነበረብኝ። የአርብ ሳምንት ነበረ። አንተ አዋጁን በዚህ ቦታ ላይ በጣም በኃይለኛው ስትሰብክ የነበረውና ቃሉን በዛው ልክ ነበረ። እግዚአብሔር ምንድን ያደረገው መሰለ? በመጀመሪያ እኔ ቤተሰቦቼን ውርስ 8 ዓመት የተያዘው የነበረውን ተከራክሬ እስከ አዳማ ከፍተኛ ፍርድ ቤት አሸነፍኩኝ፣ ወንድሞቼን ማለት ነው። እኔ ታናሽ ወንድማቸው ነኝ እና ይሄንን አሸንፌ ለእህቶቼም ለወንድሞቼም ያ ውሳኔ እኩል እንዲሰጥ ተባለና ተወሰነ። ያንን ውሳኔ ተቀብለን ተከፋፈልን ሁላችንም ማለት ነው። እና እኔ በወቅቱ አቅም አልነበረኝም። ቤትም እየገነባው ነበረ እዚሁ ከተማ ውስጥ እና ቤተሰብ እመራለሁ። አቅም አነሰኝና መሬት የእርሻ መሬትን አኮናትሬ ያንን ክርክር ጨረስኩኝ ማለት ነው። እና አሁን ያ የተከራከርነው እርሻ መሬት ለእህቴ ይደርሳታል። ሲደርሳት ንብረቱን እሱ ያገኘውን የእሱ ንብረት እንዲሰጠኝ ብላ ከሰሰችኝ ማለት ነው። እኔ ነኝ ጠርቼ እኔ ውሰጂ ያልኳት። ጠርቶኝ ነው ጌታ ምርኮ እንደሰጠኝ አሸናፊነት እንደሰጠኝ የተናገረኝ በዚህ ቤት ውስጥ ማለት ነው። ድጋሜ ይህንን ክስ በምከሰስበት ሰዓት በጣም ልቤ ተሰበረ። እህቴ ናት፣ ታላቅ እህቴ ናት። እኔ መጨረሻ ወንድማቸው ነኝ። ያንን አመት ከ7 ወር ዋጋ የከፈልኩበትን ጉዳይ ታውቃለች፣ እንዴት እንዳለፍኩት። ታላላቅ ወንድሞቼ ናቸው፣ በጣም ገንዘብ አላቸው። ጌታ በጣም በብዙ ድል እየሰጠኝ ነው እንጂ በዛን ሰዓት ጉቦ እየተሰጠ ነበረ፣ በጣም በተለያየ ነገር እንትን እየተባለ ነበረ እና ጉዳዩ እንዲንዛዛብኝ even ጉዳዩን አሸንፌ ውሳኔ ሊሰጥልኝ ሰኔ አካባቢ ላይ ሌላኛው ታላቅ ወንድሜ ተማክረው በአባቴ ንብረት ላይ 200 ሺህ ብር አውጥቻለሁና ይህንን ክፍያ ይክፈለኝ ተባልኩኝ። እና ይህ መብት ደግሞ ለእሱ ተሰጠውና ውሳኔው እንዳይወሰን ለሚቀጥለው ዓመት እንዲቀጥል ተደረገና ያ ውሳኔ ተላለፈ። ተላልፎ ያንን ውሳኔ እዚህ በወረዳ ፍርድ ቤት አሸነፍኩኝ። አሁንም ይግባኝ ጠየቁ ሁለቱም ወደ አዳማ ሲጠይቁ እዛም እግዚአብሔር ምርኮ ሰጠኝና አሸነፍኩኝ። አሁን በዚህ ጉዳይ ላይ ነው እንግዲህ እህቴ ያንን ዋጋ የከፈልኩበት ብርድ ሳልል ዝናብ ሳልል ስንት ነገር ዋጋ ከፍዬ ያንን ንብረት የሰጠኋቸውን የእሱ ንብረት ለእኔ ይገባኛል ብላ እኔን ከሰሰችኝ ማለት ነው። ድጋሜ በጣም ልቤ ተሰበረ። እንዴት እንደዚህ ይሆናል ጌታ ሆይ አልኩኝ። መጥሪያውን ተቀበልኩኝና አልሄድም አልኩኝና ወሰንኩኝ። ከዛን እዚህ መጥቼ የእግዚአብሔር ቃል ስሰማ በእውነት የእግዚአብሔርን ቃል በጣም አምናለሁ፣ ከምንም በላይ ማለት ነው። በእግዚአብሔር እታመናለሁ፣ በእግዚአብሔር ቃልም አምናለሁ። ያ አዋጅ የኔ ነው አልኩኝ። የኔ አጎት ብዬ የጠራው ደግሞ እሱም እንደዛው ክስ ነበረበት። እህቱን በጣም ለረጅም ወደ 30 40 ዓመት እህቱን ሲያስጠጋ ሲያስታምም ኖሮ ሞተች። ስትሞት ያንን ንብረት እሷን የቀበረበትን ንብረት ልጆቹ ከሰሱት እና ሁለት አቅጣጫ ነው ያለታ ለኔና ለአጎቴ የሆነልን ማለት ነው። እና ምንድን ነው የሆነው? አልሄድም ብዬ ያልኩትን እዚህ እግዚአብሔርን ቃል ስለሰማው ይህንን ቃል ሰምቼማ አልቀርም አልኩኝና በ16 ቀጠሮ ነበረኝ ሄድኩኝ። እሱም ቀጠሮ ነበረው በማግስቱ እዚህ አርብ መተን ቅዳሜ እሱ ቀጠሮ ነበረው። እሱ ወደ ገጠር ሄደ፣ እኔም በ16 ወደ ፍርድ ቤት ሄድኩኝ። እዛ ከሄድን በኋላ የእግዚአብሔር ሰው እኔ ለራሴ እግዚአብሔር ሁኔታውን እንዳከናወነ አምኜ ስለነበረ በጣም በሙሉ confidence ነበረ በዳኛው ፊት የቆምኩኝና ውስጤ በቃ እህቴን ልቧ ይጎዳ ይሆን አልኩኝ። አሁን መልሼ ለእሷ መጸጸት ጀመርኩኝ። ምክንያቱም እግዚአብሔር ለእኔ ሙሉ ነገር እንዳደረገልኝ አምኜ ማለት ነው። ከዛን እህቴ አላት እንደዚህ አይነት ክስ የለም የትም የለም ማለት የአንድን ሰው ንብረት ተቀብለን ለአንድ ሰው የምንሰጥበት ምንም ምክንያት የለምም፣ ሕግም የለም። በሂጂ ምናልባት ሌላ ክስ ካለ በሌላ እንትን ክሰሺ እንጂ ይሄ ክስ ሊሆን አይችልም ብሎ ፋይሉን ውድቅ አደረገባት እላለሁ። የእግዚአብሔር ስም የተባረከው።
አጨብጭቡ ለናዝሬቱ ለኢየሱስ። ሃሌሉያ! ክብር ለኢየሱስ ይሁን።
አሜን።
ስለዚህ እግዚአብሔር ክሱን በቃሉ ኃይል ሻረልህ።
ሻረልኝ።
ያንን አዋጅ ሰምተህ ሄድክ፣ ሻረልህ።
ሻረልኝ።
ሰውየውስ እንዴት ሆነ?
ሰውየውም እንደዛው ተወሰነለትና ውሳኔው ለሱ።
ተወሰነለት። አዋጅን የሚሽር የእግዚአብሔር እጅ በዚህ ቤት አለ።
አሜን።
ድገሙና ለጌታ ክብር ስጡ። ሃሌሉያ!
ኢየሱስ ክርስቶስ ጌታ። ምክንያቱም ሰው በገንዘብ ቢሆን ላይወጣው ይችላል። አንዳንድ ጊዜ በእውቀታችን በገንዘባችን እንወጣለን የምንለው ነገር block ያደርግና ይገድበናል። ግን የእግዚአብሔር እጅ ጣልቃ ሲገባ ያለ ማንም ከልካይ አልፎ ይሰራል።
አሜን።
ስለዚህ ዛሬ ምንድን ነው ያለው ጌታ አለው ፍርድ አይደለ ያለው? ስለ ምንድን ነው የተሰበከው?
ስለ ፍርድ
ፍትህ ያለው ፍርድ ይፈረድላችኋል። መልእክቱ ያንተ እኮ ነው።
Yes፣ የኔ ነው።
ርዕሱ ራሱ ፍትህ ያለው ፍርድ ይፈረድላችኋል። ስለ ጠቢቡ ሰለሞን ነው፣ ስለ ሁለት ሴቶች። የሚገርመው ዛሬ መልእክት አለኝ። እያንዳንዳችሁ ቤት ጠላት ያዛባባችሁ ፍርድ አሁን ፍትህ ያገኛል።
አሜን።
አረ አንድ ሰው አሜን ካለ ይሁንለት።
አሜን።
በዚህ ሰው አጋጣሚ አውጃለሁ። በዓለም ዙሪያ ያላችሁ፣ በ Europe ያላችሁ፣ በ South Africa፣ በዩናይትድ አረብ ኤምሬት ያላችሁ በኢየሱስም ፍርዳችሁ ይፈረዳል።
አሜን።
እዚህ አዳራሽ ብቻ አይደለም እያወጅኩ ያለው፣ በዓለም ላሉ ሁሉ ታምራት ይሆናል።
አሜን።
አረ ኢየሱስ ያድናል።
አሜን።
አንድ ሰው ረገጥ አድርጎ አሜን ይበልስ።
አሜን።
አንተ እዚህ ያለ ካላመንክ በ Europe ያሉ አሁን ይሆንላቸዋል።
አሜን።
በ South Africa ያሉ ታምራት ይሆንላቸዋል።
አሜን።
ዩናይትድ አረብ ኤምሬት ላይ ይህን ቃል ተናገርኩ፣ ታምራት ይሆናል። አረ ኢየሱስ ያድናል። ጀርመን ያላችሁ፣ ስዊድን ያላችሁ፣ እስራኤል ሀገር ያላችሁ፣ USA ያላችሁ፣ በጌታ በኢየሱስ ስም ዱባይ፣ ዩናይትድ አረብ ኤምሬት ያላችሁ በኢየሱስ ስም በህይወታችሁ ላይ ታምራት ሆነ። ከዚህ ቀን ጀምሮ ከልካይ ተመቷል። አዲስ ነገር በህይወታችሁ ላይ ተገለጠ። አንድ ሰው አሜን ስል በዚህ አዳራሽ ላለው ይሁንለት። ተፈጸመ። ለጌታ ክብር ስጧ፣ ለናዝሬቱ ለኢየሱስ።
ሌላኛው በዛኑ ማታ ደግሞ ለወንድሜ ጠርተው ተናግረው ነበረ። ከዛ በፊት እኛ እዚህ ከመምጣታችን በፊት የሚገርም የእግዚአብሔር ሰው ቤቴ ይመጣና ቤት ገብቶ ከባለቤቴ ጋር ያወራል። ስለምን ጉዳይ ያወራል? አንተ ስለተናገርከው ቃል ማለት ነው። በጣም አንድ ልጅ አለው አስተምሮ ለቁም ነገር ያበቃና በጣም ስለሷ ጉዳይ ይጨነቃል። ምን ላደርግ? አላመነችም በጌታ፣ እሱ ብቻ ነው ከቤቱ እና በጣም ሲጨነቅበት ነበረ በጉዳዩና አስተምሮ ለዚህ ቁም ነገር ካበቃው በኋላ ልጄ ምንም ስራ አጣች፣ ሌላ ይቅርና ምንም ሳታደርግ የዲስክ መንሸራተት አሏት ወገቧን እና እቺ ልጅ ምን ላደርግ ብሎ ተጨነቀ። እና አንተ እዚህ ጋር ልክ እንደመጣ እሱ ያንን ጉዳይ አውርቶ እንትን ካለ በኋላ እሱ ደንግጦ ነበረ በሁኔታው፣ ያላሰበ ነገር ስለነበረበት አንተ እንደዛ በምትናገረው ሰዓት ግራ ገባው። ከወጣው በኋላ ምን ነካኝ እንዴ ጉዳዩን አውርቼ የወጣሁትን እሱ ጌታ ተናገረኝ፣ እኔ ምን ሆኜ ነው በዛን ሰዓት የተደናገጥኩኝ አለና እግዚአብሔር መልስ ሰጠው ብላለሁ። የእግዚአብሔር ስም የተባረከ።
አጨብጭቡ ለጌታ ክብር።
ሃሌሉያ።
ኢየሱስ ያድናል።
አሜን።
በአንተ ቤት አሁንም ምስክርነት ይወለድ።
አሜን።
አንድ ነገር ልበልህ፣ አንተ ባለጠጋ ሰው ትሆናለህ።
አሜን።
እግዚአብሔር ያለ ልክ ይባርካል።
አሜን።
አሁን ከምታየው ነገር ውጭ እግዚአብሔር ስራዎችን እየጎተተ ወደ አንተ ያመጣል።
አሜን።
በኢየሱስም ዛሬ መልእክት አለኝ ለብዙዎቻችሁ፣ እምቢ ያላችሁን ጉዳይ እግዚአብሔር ስቦ በእጃችሁ ያስገባል።
አሜን።
ታምራት ይሁን።
አሜን።
ምርኳችሁ ይመለስ።
አሜን።
ተፈጸመ።
አሜን።
አጨብጭቡና በክብር ሸኙት።